አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን። Wow፣ ዛሬ በጣም ደክሞኛል የእውነት 3 ሰዓት ብቻ ነው የተኛሁትኝ። ትላንትና ማታ ቡና ጠጥቼ ማለት ነው። እና እንግዲህ እኔ ቡና በፊት እንቅልፍ አይከለክለኝም ነበረ። ትላንትና ግን ይኸው በቃ ፍጥጥ ብዬ ነው ያደርኩትኝ። እንግዲህ ዛሬ በጣም ደክሞኛል ማለት ነው። እና ደህና ናችሁ አይደለም? እናንተ ሰላም ናችሁ? ሁሉ አማን ነው። እኔ ጋር ሁሉ ሰላም ነው። ሁሉ peace ነው። ሁሉ ሰላም ነው፣ ከአንዳንድ ሰዎች ስድብ በስተቀር። እናንተ ደህና ናችሁ አይደለም? ግን ይሄውላችሁ እንግዲህ ከትላንት ወዲያ ነው፣ ከትላንት ወዲያ ነው፣ ትላንትና፣ ከትላንት ወዲያ ነው መሰለኝ የለጠፍኩትኝ ቪዲዮ፣ ስለ ብሬክስ ሀበሻዊ የተናገርኩትኝ ቪዲዮ አንዳንድ ሰዎችን በጣም አናዷቸዋል። አንቺ ምቀኛ፣ እሱ በ YouTube ላይ ብር ስላገኘ ምን ምን ምናምን ምን አገባሽ ምናምን ያላችሁኝ ሰዎች አላችሁ። የተናገርኩት ነገር አልገባችሁም ማለት ነው። ምን ለማለት ፈልጌ ነው? እኔ ብሬክስ ሀበሻዊ ጎበዝ ልጅ ነው። በቻናሉ ላይ ሰዎችን እየረዳበት ነው፣ እራሱንም እየረዳ ነው ነው ያልኩት። እና እንደዚህ ማለት ደግሞ እውነቱን ነጭ ነጩ መነጋገር ለአንዳንድ ሰዎች አይዋጥላቸውም፣ አይቆረጠምላቸውም። እና ስለዚህ በጣም አናደዳቸው ማለት ነው። እና እኔ አናደዳችሁም አላናደዳችሁም ያልኩት ትክክልና ትክክል ነገር ነው። ገባችሁ አይደለም? እና ብዙም ያን ያህል እንጣጥ ፍርጥ የሚያስብል ነገር የለም ማለት ነው። እንግዲህ ብሬክስ ሀበሻዊ ይመችህ፣ የአራዳ ልጅ፣ መኪናህን ልታስገዛ ነው። የእውነት ምቀኝነት አይደለም። ደስ ደስ ይለኛል የሆነ ያላቸው ሰዎች ከገዙለትና እሱ በዛ በመኪናው ተጠቅሞ እየሄደ ሰዎችን ቢረዳ በጣም ደስ ይለኛል። ግን ለምን ይዋሻል ነው ነገሩ። እኔ ያልኩትኝ ለምን ይዋሻል? ለምን ትዋሻለህ? ለምን አላልኩም አልክ ነው ያልኩትኝ። ያለውን ነገር መኪና ቢኖረኝ ኖሮ፣ እንደውም ከዚህ በፊት እንደውም የለጠፈው ነገር ነበረ እንደዚሁ በጽሁፍ ማለት ነው። አሁንስ ምን ነው ሀብታም በሆንኩ አሰኘኝ ያለው ብሎ የለጠፈው እንትን ነበረ። እና ስለዚህ ይኸውላችሁ፣ ይኸውልህ አባቴ፣ ሀብት በእጅህ ላይ የመጣ ነው። እሺ፣ እየጎረፈ ነው። እና የእውነት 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 ምቀኝነት አይደለም። የእውነት እኔ ለማንም ሰው አይደለም ለእሱ፣ እሱ የሆነ ቢሳካለት ሁሉ ነገር ተስተካክሎለት ሰዎችን ቢረዳ በጣም ደስ ይለኛል። ሆኖም ግን አትዋሽ ነው ያልኩት። እንቅጩን ተናገር ብያለው ብያለው፣ ግዙልኝ ግዙልኝ በል ነው ያልኩት። እንደገና ደግሞ መኪና የማይገባበት ቦታ ለመሄድ አትበል ነው ያልኩት። መኪና የሚገባበት ቦታ ፈጥኜ ለመድረስ በል ነው እንጂ ሲያልኩት፣ ይሄ ምቀኝነት ነው እንዴ ለእናንተ? ታዲያ ምቀኝነት ምንድን ነው? ምቀኝነት ለእናንተ ምንድን ነው ታዲያ? ለአንዳንድ ሰዎች ነው እያልኩኝ ያለሁት። በጣም ብዙ ሰዎች አነጋገሬ የገባችሁ ሰዎች አላችሁ። እንደዛውም ሆኖ ደግሞ አነጋገሬ ያልገባችሁ ሰዎች በጣም ያናደዳችሁ፣ አንቺ ምቀኛ፣ አንቺ ምናምነኛ ምናምነኛ። አሁንማ በቃ ጥርቅም አድርጌ comment ኡን ዘጋሁት። ስለዚህ comment ማድረግ አትችሉም ማለት ነው እዛ ላይ። የእውነት የእውነት ሁሉም ስላችሁ ሰዎችም እየመጡ እየተሳደቡ ስለሆነ ጾማቸውንም ለምን አበላሽባቸዋለሁኝ ብዬ ዘጋሁት። ለማንኛውም እንዴት ነኝ ዛሬ? ሀረር ሀረር እያጫወተኝ ነው። ለማንኛውም እንግዲህ የእውነት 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 ማለት ነው እኔ በክፋት አስቤው ሳይሆን እሱ በቻናሉ ሲጀመር ማለት በቻናሉ ሰዎችን ይረዳበታል፣ ጥሩ ነገር እያደረገበት ነው ያለው። ግን ለምን ትዋሻለህ? ግዙልኝ ብለሃል ብለሃል ነው በቃ። አሁንም ቢሆን ብሏል ብሏል። እና ስለዚህ አሁን ይገዛለታል። በቃ አለቀ እኮ፣ እዚህ ጋር አለቀ። በቃ ሰዎች፣ አንዳንድ ሰዎች ማለት ያነሳሱት ሰዎች 10 10 ሺህ ብር ጣል ጣል አደረጉ። በቃ አለቀ። ሌሎቹ ይሞሉበታል ማለት ነው። እና ስለዚህ ምንም ችግር የለም። የእውነት የእውነት ማለት ነው እኔ ራሴ ብችል ብረዳው ደስ ይለኝ ነበር፣ ግን አልችልም። ለምን ብትሉ በጣም ብዙ የተራቡ ሰዎች አሉ፣ የተጠሙ ሰዎች አሉ፣ መጠለያ የሌላቸው ሰዎች አሉ፣ ጎዳና ላይ የሚያድሩ፣ በቀን አንድ ጊዜ ራሱ በልተው የማያድሩ ሰዎች አሉ።
እና ስለዚህ እነሱ ብረዳበትስ guys፣ ሀጅሩን እንደዚህ አፍሶ ነው የሚሰጠኝ። ገባችሁ አይደለም? እና ስለዚህ ለተጠሙ፣ ለተራቡ፣ መጠለያ ለሌላቸው መጠለያ ብሰጥ፣ ለተራቡት ለተጠሙት ባበላ ባጠጣ፣ ጎዳና ላይ ላሉት ሰዎች ከጎዳና ላይ ማንሳት ባልችል ራሱ የሚለብሱትን ልብስ መስጠት፣ ይሄ ራሱ በጣም ብዙ ሀጅር ያሰጣል ብዬ ነው የማስበው። ስለዚህ ላለው ግን በእግሬ መሄድ አልቻልኩኝም፣ እግር እያለኝ በእግሬ መሄድ አልቻልኩም እና መኪና ያስፈልገኛል፣ መኪና ግዙልኝ ካልኩኝ ይሄ በጣም የእውነት እንዴ አሁንም ቢሆን ይሄ ምንድነው ምቀኝነት ነው ምናምን ምናምን ነገር ካላችሁ የእውነት የእውነት ይሄ ምቀኝነት አይደለም። እኔ ስናገር ቡም እንደዚህ ፊት ለፊት ነኝ። የእውነት እንደዚህ እንደዚህ ጥምዝምዝ ነገር አይደለሁም እና ፊት ለፊት ቡም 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 አድርጌ ነው የምናገረው። በዚህም ደግሞ አንዳንድ ሰዎች እንደዚህ አይነት ነገር ያለመዳችሁ ሰዎች ልትኖሩ ትችላላችሁ። ይሄ እኔ ነኝ። በቃ ፊት ለፊት ነው የምናገረው፣ ፊት ለፊት ነው የምናገረው። መደባበቅ የለም፣ መደባበቅ የለም። አሁንም ቢሆን እንግዲህ እነዛ ሰዎች ያነሳሱት ሰዎች 10 10 ሺህ ብር፣ 10 10 ሺህ ብር፣ ከዛ በኋላ እያዳሜ ከየቦታው ከየቦታው ትሞይና ግዙለት፣ ምንም ችግር የለም። እኔ ግን ማለት ነው እኔ እንደ አንድ ሰው የተራበን የተጠማን፣ በእግር እግር የሌለውን በእግሩ ሄዶ ሰርቶ መብላት የማይችለውን፣ ዓይን የሌለውን፣ እጅ የሌለውን፣ ጎዳና ላይ የወደቁ ልጆችን የሚለብሱት የሌላቸውን የሚበሉት የሌላቸውን የተጠሙ የተራቡትን አበላለሁኝ፣ አጠጣለሁኝ። እንደዛ ሳደርግ ደግሞ ለእናንተ ማሳየት የለብኝም። ገባችሁ አይደለም? ለማንም መናገር የለብኝም። እኔ እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ፣ ምናልባት ያስተምራችኋል ብዬ ካሰብኩኝ ለወደፊቱ ኢትዮጵያ ሲሄድ ስሰጥ እናንተም እንድሰጡ ብዬ ካሰብኩኝ ምናልባት ልቀርጽ እችላለሁ። ግን ማለት በፍጹም እኔ የማደርገውን ነገር ሰዎች እንዲያውቁብኝ አልፈልግም፣ ብረዳም ማለት ነው። እና ግን እሱ የሚያደርጋቸው ነገሮች በጣም ጥሩ ነገር ናቸው። በጣም ለብዙ አመታቶች የተረሱ፣ የታመሙ፣ እቤት ውስጥ የወደቁ ሰዎችን እያነሳ ነው የሚረዳው። የኔም ፍላጎቴ ምኞቴ ይሄ ነው ማለት ነው። ለወደፊት ኢንሻአላህ አረገዋለሁ። ደግሞ ኢንሻአላህ ደግሜ ደጋግሜ ነው የምላችሁ፣ ኢንሻአላህ የወደቁ ሰዎችን እንደማነሳ ተስፋ አለኝ። የተራቡ ሰዎችን እንደማጠጣ ባለ ሙሉ ተስፋ ነኝ። እኔን አላህ ጤና እድሜ ይስጠኝ እንጂስ አደርገዋለሁ። እና ደግሞ በዚህ ላይ በዛ ላይ ማለት ነው አንደኛ ነገር አሁን ለብሬክስ ሀበሻዊ እራሱ እንደ ምክር ነገር ማለት ነው እና ምን ማድረግ አለበት መሰላችሁ? ይሄ ያው ሰዎች ብዙ ስሙንም ሊያጠፉት ይችላሉ። እኔም የማደርገው ማለት ነው አሁን ለወደፊት ለዛሬ አመት ሳይሆን ወይ ለዛሬ 2 ዓመት ሳይሆን ለዛሬ 10 ዓመት ሊሆን ይችላል፣ 5 ዓመት ሊሆን ይችላል። አላህ ጤና ከሰጠኝ ለዛሬ 15 ዓመት ሊሆን ይችላል፣ 20 ዓመት ሊሆን ይችላል፣ ብቻ ለዛሬ ዓመትም ሊሆን ይችላል። የሚታወቀው ነገር የለም እና አላህ ጤና ሰጥቶኝ ሁሉን ነገር ካስተካከለልኝ፣ እኔ እንደማስበው ከሆነልኝ ማለት ነው ወላሂ እንደማደርገው ባለሙሉ ተስፋ ነኝ። ሰዎችን እንደምረዳ፣ የወደቁትን እንደማነሳ፣ የተራቡትን እንደማጠጣ። ግን ያለውን እግር እያለው ከዚች ገጠር መሄድ አልችልም ለሚል ሰው መኪና ገዝቼ በፍጹም አልሰጥም፣ የእውነት ማለት ነው። እና ለማንኛውም በ negative መንገድ አታስቡት፣ በ positive መንገድ አስቡት። እኔ እንደ አንድ ሰው የእሱን እንትኑን በጣም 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 እወደዋለሁ፣ የሚያደርጋቸውን ነገሮችን ማለት ነው። እንደገናም ደግሞ መኪና ቢገዛለትም አቅሙ ከሌለው በእግሩ ሄዶ እዛ ድረስ ማድረግ ያለበትን ነገር ማድረግ የማይችል ከሆነ ደግሞ መኪና የሚያስፈልገው ከሆነ